እናንተ ዛሬ ሀይሜና ብሩኬ የለቀቁትን ቪዲዮ አይታችኋል? ኢትዮጵያ ውስጥ እንደዛ ቦታ አለ ወይ ብላችሁ ራሳችሁን ዞር ብላችሁ አልጠየቃችሁም? ሰላም ታዳስ እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። የዛሬው የሀይሜና የብሩኬ ቪዲዮ በጣም amazing ነው። ታውቃላችሁ እኔ ኢትዮጵያ ውስጥ ሆኜ እንደዛ አይነት ቦታዎች የማግኘቱ እድሉ የለኝም ነበረ ማለት ነው። እድሉ እንኳን ቢኖረኝ ጨለው የለኝም ነበር ማለት ነው። ግን ከኢትዮጵያ ከወጣሁ በኋላ ግን አሁን ላይ ብዙ ቦታዎች አገራችን ላይ በጣም እንቁ የሚያማምሩ ቦታዎች ታይተው ተሰምተው የማይታዩ ቦታዎች እንዳሉ ነው የተረዳሁት። እውነት ለመናገር ይህ ሁሉ ምንድን ነው? አለማወቅ ነው። እያወቅንም ቢሆን ደግሞ ያው ከሌለን የለንም አይደለ? ነገሩ እንደዛ ነው። እና በጣም ነው የገረመኝ የሚዝናኑበት ቦታ፣ አክታቸው፣ ውሏቸው። ሀይሜና ብሩኬ በጣም ነው ደስ ያሉኝ። የእውነት ነው የምላችሁ ከቦታው ጋር match አድርገዋል። ደስ አይልም? ብሩኬ ዛሬ ራሱ ደስተኛ ነኝ ምን ልግዛልሽ እያለ ነው። ዛሬ ደስተኛ ነኝ ግን ነገ ደስተኛ ላልሆን ስለምችል ደስ ብሎኝ የማደርግልሽን አሁኑ ጠይቂኝ። እውነት ነው። አንዳንድ ጊዜ በጣም ደስ ሲለን የራሳችንን ደስታ ለሰዎች እናካፍላለን። ታውቃላችሁ፣ እያንዳንዱ ስሜታችን ለሌሎች እናካፍላለን። ደስ ሲላችሁ ደስታን ይሄ የምታወሩት እንኳን ነገር ራሱ መልካም መልካም ነው። ሲከፋችሁ ደግሞ ጥሩ feeling ሳይሰማችሁ ያንን ነው የምታካፍሉትና ሀይሜና ብሩኬ ዛሬ ደስ ብሏቸው ስለዋሉ እኔም ደስ ብሎኛል። የሰው ልጅ በፍቅር እንደዚህ ሲውል ደስ ይላል። ደግሞ ደስ ካለኝ ነገር ምን እንደው ታውቃላችሁ? ዓለም አትሞላም፣ መቼም መቼም ቢሆን አትሞላም። ግን ለራስ ጊዜ ሰጥቶ አንዳንድ ጊዜ እንደዚህ ከምንወደው ሰዎች ከምናከብራቸው ሰዎች ጋር እንደዚህ ጊዜ ማሳለፍ የእውነት በጣም መንፈስን ነው የሚያድሰው። Even አስተሳሰባችን ይቀየራል። ሁሉ ነገራችን ነው ከእግር እስከ ጥፍራችን ነው የሚቀየረው። ጥሩ ነገር ባየን ቁጥር፣ መልካም ነገር በሰማን ቁጥር ማለት ነው ብዙ ነገራችን ነው የሚቀየረውና በጣም ነው ደስ የሚለው እያልኩ ሁላችንም የተሰጠን ጊዜ ዛሬያችንን እናጣጣም። ነገ ሌላ ቀን ነው። ዛሬን ግን በደስታ እንዋልላችኋለሁኝ። ደስ ብሎኛል። ሀይሜና ብሩኬን እኔ የእውነት ቤተሰብ plus ሁል ጊዜ እንደዛ ነው የማያቸው። እማቃቸው በ social media ነው። ግን በጣም በቃ I don't know አንድ ሰው እንደዚህ በ social media አይታችሁ የምትወዱ ሰው አለ like እንደዛ ነው እላችኋለሁ። እኔ ደግሞ እንደምታዩት ከፊት ለፊቴ በረዶ ነው። በዛ ላይ እሁድ ነው ዛሬ ጭር ብሏል። እንታገለዋለን የስደት ህይወትን እላችኋለሁኝ። በያላችሁበት በተሰጣችሁ ቀን ደስተኛ እንድትሆኑ በተለይ ሴቶች እህቶቼ በምንም ሁኔታ ውስጥ ብትሆኑ እርስ በራሳችሁ እንድትገዳደፉ ጠንካራ፣ ብርቱ፣ ጀግና። ሀይሚን አተዋትም። የሆነ ቀን ይከፋታል፣ የሆነ ቀን ደግሞ በጣም ደስተኛ ትሆናለች። የሰው ልጅ ስንኖር ልክ እንደዚህ ነው። ግን አላማችንን መቼም ቢሆን ጠንካራ መሆን አለብን። ሴቶች ጠንክሩ። ሴት ልጅ እኔ ብታጠፋ እንኳን እስከ ጥፋቷ ከጎኑ ነው መቆም የምንፈልገው፣ ጥፋት እያጠፋች ሆኖ ሳለ ማለት ነው። እና ይመቻችሁ። መልካም ቀን። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ አመሰግናለሁ።